መሌ ና
ምን ሆኖ ነው?
ና።
ምንድን ነው?
ምንም አይደለም። ና።
ልጆቹስ?
በትን ስልክ እንትን እንዳትል ያዘው እንዳይጠፋብህ።
የማን?
የደወለችው በምን አይነት ስልክ ነው?
በራሷ ነው። ቆይ ፖሊስ ጣቢያ ነኝ ያለችኝ። ስማ፣
ፖሊስ ጣቢያ እሄዳለሁ። ፖሊስ ጣቢያ እሄዳለሁ። ቶሎ ና።
ልጅቷ ምን ሆናለች?
ሁለቱም ልጆች ሞተዋል።
እስቲ እንዴት ነበረ? ስለ ጉዳዩ ሁኔታውን አስረዳኝ።
መጀመሪያ ከጓደኞች ጋር ነበርኩ አደባባይ ላይ ባለሁበት ሰዓት ስልክ ተደወለልኝ። ልጆች ጋር ሄድልኝ አለኝ። መጣሁ። ስመጣ እንደዚህ ቸኩዬም አይደለም የመጣሁት፣ ተዘናግቼ ነው የመጣሁት።
ወይዬ መሌ።
ወይ ሰላም ነው?
እንዴት ነህ?
አለሁ። ልጅቷ ምን ሆና ነው እንትን ነኝ ልጆች ጋር ሂድ ፖሊስ ጣቢያ ነኝ አለችኝ።
የማ ልጅ?
የኔ ልጅ ሰራተኛዋ።
ፖሊስ ጣቢያ ነኝ።
ሂድ እስኪ በእናትህ ልጆች ጋር በእናትህ አንዴ ጠይቅና እዛ ለጎረቤት ስጥልኝ እየመጣሁ ነው።
ምን ሆና ነው ፖሊስ ጣቢያ የሄደችው?
እኔ ምን አውቃለሁ? እሱ እኮ ነው ግራ የገባኝ። ደውላ እቤት አይደለሁም ፖሊስ ጣቢያ ነኝ አለችኝ።
ቆይ በቃ እሺ፣ ቡና እንትን አደባባይ ነኝ ይወርዳለሁ።
ኧረ በእናትህ ቶሎ ሂድልኝማ በእናትህ ያለውን ነገር ምን ሆነው ልጆችን የሆነ ነገር አድርጋቸው እንዳሉ።
ደረስኩ። በር የውጭ በር ዝግ ነበረ። የራሱ የቤቱ ክፍት ነው። የበረንዳው በር ግን ዝግ ነበረ።
ያብ ስራ ደረስክ?
ያው ደረጃ ላይ ነኝ።
እሺ እና
ቆይ ልድረስ እስኪ።
በእናትህ እስኪ ልጆቹን check አድርግ። ውስጥ ያለው ጎረቤትን አንኳኳና እሷን አገኛት።
እሺ።
ቶሎ በል።
አንኳኳ፣ ጎረቤት ከፈቱልኝ፣ ገባሁ። በገባሁበት ሰዓት በሩን ስከፍቼ ሳየው ምንም ነገር የለም፣ normal ነው ቤቱ። ጎረቤት ይሆናሉ ብዬ ጎረቤት ሌላ ጎረቤት አንኳኩቼ ስጠይቅ ልጆች የሉም።
ቆይ እያንኳኳ ነው። ቆይ አልከፈቱልኝም።
ልጆች የሉ?
ይኖራል። እዛ እየተንጫጩ ነው። እዛኛው ቤት እየተጫወቱ ነው። ቆይ እስኪ።
የት? እዛ እኛ ቤት ነው ጎረቤት ጋር?
ጎረቤት ባለ ሁለቱ።
እስኪ አገናኘኝ። እሺ።
ተመልሼ መኝታ ቤት ስገባ ያው የሆነ ሆኗል። አንድ ህፃን ልጅ በዚህኛው በኩል ትራስጌ ላይ ተኝታለች። አንደኛው በዚህ በኩል ተኝታለች። ቢላዋ ከግርጌ አለ። ይህ ነው በሰዓቱ ያገኘሁት።
ቦታው ላይ ደም ነበረ?
እዛ ጋር ደም የለም። ደም አላየሁም። ሲጀመርም የሚነሱ መሰለኝ ብነካካቸው አይነሱም። ተነስቼ ወደ ፖሊስ ጣቢያ ሄድኩ። ፖሊስ ጣቢያ ስሄድ ፖሊሶች ልጅቷን ይዘዋት ተመልሰዋል አሉኝ። በባጃጅ ተመልሼ መጣሁ። እዚህ ጋር ወረድኩ። ቤትም ስገባ አልመጡም። መልሼ ላናገርኩት ፖሊስ ስደውልለት አሁን ቦታው ጠፍቷቸው ነው ይደርሳሉ አለኝ። ደረሱ።
የአባትየው ስሜት ምን ይመስል ነበር? እንግዲህ መጀመሪያ አንተን
መጀመሪያ ሲያወራኝ normal ነው፣ ግን ያው ትንሽ normal ነው። ፖሊስ ጣቢያ ነኝ አለች ልጄ፣ ሰራተኛ ፖሊስ ጣቢያ ነኝ አለች። እስቲ ልጆቼ ጋር ሄደልኝ ነው ያለኝ። ልጆቼን ተቀብለህ ጎረቤት አስቀምጥልኝ፣ ወስደህ ጎረቤት አስቀምጥልኝ ነው ያለኝ።
Hello።
እየመጣ ነው።
ያው ስራ እየመጣሁ። ልጆች ምን ሆኑ ነው ያልከኝ?
ና።
ምንድን ነው ያሉ?
ምንም አይደለም።
ልጁ እሷ የት ናት?
ፖሊስ ጣቢያ ነች።
አገኛት? ማን አለ ልጅ?
እ?
ወይኔ ልጆቼ ደህና ናቸው? ልጆቼን አደራ በል ደውልልኝ ለመሲ።
ከዛ እያደር ደጋግሞ ሲደውልልኝ እኔም ተዘናግቼ ነው ከዛ የመጣሁት። ያው ግን ደግሞ ሲደውልልኝ ነው ከእነሱ ጋር ተነስቼ የመጣሁት። ያስቀዳሁትንም ቡና አልጠጣሁትም። ያው እነሱ ናቸው እንትን ያሉት።
ምን አይነት ትውውቅ አላችሁ? ከቤተሰቡ ጋር ምን አይነት ትውውቅ አለ?
Customer ኤ ነው፣ ጓደኛዬ ነው። ከኔ ጋር ነው ወተት የሚገዛው ኮንትራት ለልጆች። ያን ያክል ትውውቅ አለን።
ከዛ በኋላ እንግዲህ ልጆቹ በእንደዚህ አይነት ሁኔታ ስታገኛቸው አንተ ለፖሊስ ከመደወል ጋር በተያያዘ ምን አይነት ስሜት ተፈጠረብህ? ምን አይነት እርምጃ አስወሰደ?
ያን አሁን ምን ብዬ ነው የምነግርህ? አይደለም ያየኸው የሰማኸው ራሱ ይከብዳል፣ የሚከብድ ነው። ይህን አሁን ምን ብዬ የምገልጽልህ ነገር አይሆንም። ስመለስ ለባጃጅ ራሱ ትራንስፖርት አልከፈልኩትም። አቁምልኝ አልኩት፣ ወረድኩ፣ ገባሁ። እየሮጥኩ ነው የሄድኩት። ምንም ይሄ ገልጸው አይደለም።
ወደ አባትየው መልሰህ ደወልክ?
እሱ ነው ደጋግሞ የሚደውልልኝ። ና ና ያልኩት ዝም ብዬ ና ና ና አልኩት። አመሌ
ወይ
ና
ምን ሆኖ ነው?
ና፣
ምንድን ነው?
ምንም አይደለም ና።
ልጆቹስ?
በትን ስልክ እንትን እንዳትል ያዘው እንዳይጠፋብህ።
ዝም የማን የማን
የደወለችው በምን አይነት ስልክ ነው?
በራሷ ነው። ቆይ ፖሊስ ጣቢያ ነኝ ያለችኝ። ስማ ምን ሆናለች ልጆች?
ፖሊስ ጣቢያ እሄዳለሁ፣ ፖሊስ ጣቢያ እሄዳለሁ። ቶሎ ና።
ልጅቷ ምን ሆናለች?
ሁለቱም ልጆች ሞተዋል።
ሙታለ።
በሰዓቱ አንተ ነው መጀመሪያ ላይ የደረስከው ቤቱ ላይ እና እስኪ ያን ስሜት አካፍለን። ምን ነበር የተሰማ? ያየው exactly ምን ነበር?
በሰዓቱ ያየሁት በቃ ደረስኩ፣ ገባሁ። ስገባ እንዲያውም ቤት ውስጥ ያሉም አልመሰለኝም። በጣም ተጠግቼ ስመለከት ትንሿ ልጅ ነች በዛ በኩል የምትታየው፣ ትልቋ ከብርድ ልብስ ጋር ስለነበረች በደንብ መለየት አልቻልኩም። ከዛ ትንሿን ጠጋ ብዬ እያየሁ ትንሿ እንትን ብላለች። በሰዓቱ እዚህ ላይ ደም አላት፣ ይሄ ተቆርጧል፣ ደም አላት። እዚህ ጋር ግርጌዋ ላይ ቢላ አለ። ሁለቱም መካከላቸው ላይ ነው ቢላ የተደረገው። ያችኛዋ በቃ ይችኛዋ እንትን ደሟን እንዳየሁ ወደ እችኛዋ ተመልሼ እንዲህ እንዲህ ብላትም እንትን አትልም ምንም። ከዛ በኋላ ተመልሼም እንትን አላልኩም። ወደ ፖሊስ ጣቢያ ነው ቀጥታ የሄድኩት።
ይሄ እንዳለ ሆኖ ደግሞ ይሄ የተቀዳደዱ ወረቀቶች ነበሩ።
ወረቀት የተባለው ጠረጴዛ ላይ ነው።
እስኪ ስለነሱ ምንድን
ምን አይነት ወረቀት እንደው አላውቅም። ጠረጴዛ ላይ ነው እንዳለ ተቀዶ የተቆለለው። Document ይመስለኛል ምናምን እንደዛ ነገር ይመስለኛል። እንዳለ ተበጫጭቆ ነው የተቀመጠው።
እንዳለ document ኦቹን ቀዳደዋለች።
ተቀዳዷል። በትንሹ ድቅቅ አድርጋ ነው የቀደደችው። እንዲያውም
ልብሶቹም ደግሞ እንደዚሁ ተፈላልሰዋል።
ልብሶቹም አዎ ቦርሳ እንትን ሶፋ ላይ ወጥታ አስቀምጣቸዋለች። የእሱን ልብስ የባለቤቱ ልብስ።
ከዝርፊያ ጋር የሚመሳሰል ነገር አለ? ለስርቆት የሚዳርግ ነገር ወይስ ሌላ ነገር?
እንግዲህ ያን ጨምሬ እኔ እንትን አላልኩም።
ማለት የተሰረቀ ነገር ስታየው የቴሌቪዥን ወይ ሌላ ነገር?
አይ አለ ሌላው ነገር እኮ አለ፣ ቴሌቪዥኑም አለ። ቤት ውስጥ ያለውን ንብረት አሁን እኔ በግልጽ አላውቀውም። ያው የማውቀው ያው ገባሁ ያለውን ነገር እንትን አልኩ ወጣሁ።
ከዛ በኋላ አባትየው ቦታው ላይ ሲመጣ ወይም ሌሎች እናትም ቢሆን አግኝታቸዋል? የመጀመሪያ
ምንም አይነት ምክንያት አላገኘሁም። ግን አባትየው ሲመጣ እኔ ደረጃ ላይ ነበርኩ። ደረጃውንም አልወጣም፣ ምድር ነው የወደቀው። ወደቀ፣ ወደ ሐኪም ቤት ይዘን ሄድን።
ከዚህ በፊት
እጁም እግሩም እንትን አለ፣ ወደ ሐኪም ቤት ይዘን ሄድን።
ሰራተኛዋን ታውቃታለህ በቅርበት? ምናልባት ወተት ለልጆች የሚሄድ ከሆነ እሷ የምታመጣው።
ወተት አንዴም ሁለቴም መታ ወስዳለች። ግን ፊቷን በእንደዚህ እንዲህ ነው ብዬ አልለያትም።
ረጅም ጊዜዋ ነው እዛ ስትሰራ።
አይደለም ቅርብ ጊዜዋ ነው። በፊት ሌላ ነበረች ረጅም ሰዓት የሰራች፣ እቺ ቅርብ ጊዜዋ ነው።
እሺ፣ ስለ ህፃናቱ እስኪ ንገረኝ። አንዷ መናገር አትችልም።
አዎ
እስኪ ስለ እነሱ ንገረኝ። ምን አይነት ልጆች ናቸው ልጆቹ የነበሩት?
ህፃኗ ትንሿ በጣም ህፃን ነች። ያው ገና ከህፃንነቷ ማውራት አትችልም። ያችኛዋም አባ ምናምን እንጂ የምትለው ትልቀኛዋ ያን ያክል አፏን የፈታች አይደለችም። ያው እሷ ደግሞ በተፈጥሮ ትንሽ ያዝ የሚያደርጋት ነገር አለ። የዚህን ያክል አውቃቸዋለሁ።
ቤተሰቦቹ ጋር ያለህ ቅርበት ማለት እናትየዋ አባትየው ጋር?
ከሁሉም ጋር ቤተሰብ አሁን አይደለም ከእነሱ ጋራ እዚህ የመጣ customer ኤ ሁሉ ለእኔ ቤተሰብ ነው። የዛን ያክል ነው customer ኤ እንትን ምለው። ደግሞ እነሱ ሚስጥሩን ራሱ የሚያዋየኝ እኔን ነው። ይመጣል ማታ እዛ እኔ ጋ ነው አምሽቶ የሚሄደው።
ምክንያቱም አሁን እሷ የቤት ሰራተኛዋ እንደዚህ አይነት እርምጃ ልትወስድ ትችላለች ብለህ ያሰብከው የሆነ ነገር ይኖራል አንተ?
ምንም እኔ እንደዚህ አይነት እንዲያውም ሰራተኛ ጥሩ ሰራተኛ አገኘሁ ሲለኝ ነበር የነበረው። ልጆቼን የምትንከባከብልኝ ሰራተኛ አገኘሁ ሲለኝ ነበር የነበረው።
እሷ ስታያት አንተ?
ያው ከእሷ ጋር ያው ብዙም እንትን አንልም። ስለዚህ እንደዚህ አይነት ወሬ ምናምን አናወራም። ያው የሚመጣ እንዲያው የምትፈልገውን ነገር አስተናግዳታለሁ፣ ትሄዳለች።
እሺ፣ ያው መጀመሪያ ላይ ያየሃቸው ህጻናቶቹን አንተ ነህ እና ፖሊስ ጣቢያ ከመሄድ በፊት ለጎረቤቶች ለማሳወቅ ወይ የተለየ እርምጃ
ከአንድ ጎረቤት ጋር ነው የገባሁት አብሬ። ልጆቹ የሚቀመጡ ተቀብለ ልጆቼን ጎረቤት አስቀምጥልኝ አለኝ ሴትዮ ጋር፣ ከእሷ ጋር ነው የገባሁት። እንዲያውም እኔ ከፊቷ ገባሁ፣ እሷ ከኋላ የገባች።
ከዛ በኋላ ተያይዛችሁ ነው ከእሷ ጋር አብራችሁ ወደ ፖሊስ ጣቢያ ሄዳችሁ?
አልሄድኩ፣ እሷ አልሄደችም። ሰራተኛ የፖሊስ ጣቢያ ነች ብሎኝ የለ አባታቸው።
አዎ።
ቀጥታ ተነስቼ ነው ፖሊስ ጣቢያ እዚህ ጋ ወጣሁ። ባጃጅ አስቆምኩ፣ ወረድኩ፣ ገባሁ። ስደርስ ተመልሳለች ከፖሊሶች ጋር አሉ። ተመልሼ መጣሁ።
ወደ ቤት ማለት ነው ተመለስክ።
ወደ ቤት ተመልሼ መጣሁ። ስመጣም ፖሊሶቹን ቀድሜያቸው ነው የደረስኩት። እዚህ ግን መንገድ ላይ ስደርስ ስደውልለት አልደረሱም እኮ ፖሊሶች ቦታ ጠፍቷቸው እንዳይሆን ስለው ላናገርኩት ፖሊስ አይ እየመጡ ነው ቦታ ጠፍቷቸው ነው አለኝ።
ቅድም ልብስ
መጡ፣ ገቡ።
ቅድም ስታነሳ የተዘበራረቁ ልብሶች፣ የተቀዳደዱ ወረቀቶች አሉ ብለህ ነበረ።
ወረቀቶች ተቀዳደዋል። ልብስ መቀደዱን አላየሁም።
አይ ወጥተዋል፣ ከቁም ሳጥን ውስጥ ወጥተዋል።
ከቦርሳ ውስጥ ወጥቷል።
አዎ፣ የህፃናቶቹ ነው ወይስ የትልልቆቹ?
የአባትየው ነው።
የአባትየው ብቻ ነው።
የአባትየውን ልብሶች።
አዎ እሱን ነው ያየሁት።
ልጅቷን በዛ ጊዜ ብታገኛት ምን ነበር ያንተ ስሜት exactly?
ይሄን አልነግርህም። አንተም ብትሆን እንትን የምትለውን ውስጥ ያለውን ስሜት ታውቀዋለህ። በቃ ይሄ ነው።
ምን አይነት ፍርድ ትጠብቃለህ? ምን አይነት ፍርድ ትጠብቃለህ ከመንግስት አካላት?
ከመንግስት አካላት እንግዲህ ምን ብዬ ልንገራችሁ? እስኪ እናንተ ምን ትላላችሁ?
እኛ እንግዲህ የቅጣት ሁሉ ከፍ ያለው ይፈጸም እያለ ነው፣ ለሌሎቹም መቀጣጫ እንዲሆንና መማሪያ እንዲሆን።
ለመቀጣጫ እንዲሆን እኔ እንደውም አይቻልም እንጂ ቢቻል ብትሰቀል ደስ ይለኛል። እዚሁ አይናችን እያየን ግን አይፈቀድም።
ምናልባት እንደዚህ በወሬ ወሬ የሰማሁት ነገር አለና ፖሊሶቹን መግደል ብርቅ ነው እንዴ ብላቸዋለች የሚባል ይሄን ነገር ሰምተሃል?
እኔ አልሰማሁም። ልጅቷን እራሷ ያየኋት እኮ እዚህ ጋ እኔ ፎቅ ላይ ሆኜ እሷ እዚህ ጋ ደርሳ የሁላችሁ ቤቱ ብላ መልሰው ነው የወሰዷት እንጂ ወደ ቤቱ እራሷ አልመጣችም።
እሷ ተመልሳ ወደ ቤት አልገባችም።
ይህን እንትኑን አላለፈችም። ተድንኳኑ ነው ትንሽ አለፍ ብላ ያሳየችው ቤቱን። ተዛ ተመልሳ ነው የሄደችው።
ሌላው ደግሞ የሰማሁት ነገር ተበቀልኩ ብለዋለች አባትየውን በስልክ።
ጋ ነው የሚኖረው። እኔ ያን ሁሉ እንትን እኔ ምንም አልሰማሁም፣
አንተ ምንም የሰማኸው ነገር የለም? ልጆቹ ጉዳት እንደደረሰባቸው ቀድሞ አላወቀም እሱ።
አላወቅም። እኔ ይወቅ አይወቅ ልጆቼ ጋር ሂድልኝ ነው ያለኝ። ሄድኩ። ተቀብለህ ጎረቤት አድርስልኝ ነው ያለኝ። እንደውም ይኸው record አለኝ ማሰማት እችላለሁ።
እናትየዋ መጀመሪያ አልሰማችም አይደለ?
አዎ
እንዴት ነበር ለእናትየዋ የተነገራት? አባትየው መጣ፣ ሆስፒታል ተወሰደ።
እናትየዋን እኔ ስትነገር አልሰማሁም። ስልኳ አለኝ ግን ስልኳ አይሰራም። በቢሮ ስልክ ነው ተደውሎላታል ተባልኩ። ከዛ በኋላ እንትን አላልኩም። ስትደርስ ደርሳ ነው ያየኋት እራሱ እዛው።
ጥበቃ ሲደረግላት ነበር ሰራተኛዋ ከፖሊሶች ጋር ስትመጣ ቤቱን ለማሳየት እና እጅ ከፍንጅ እንዲያዙ ለማድረግ እና በጣም ፖሊሶች ጥበቃ ሲያደርጉላት ነበር የሚባል ነገር ሰምተናል። ይህንንስ ምን ትላለህ?
በሰዓቱ ምንም ላይ እንትን አላልኩም። ሄጃ እዛ ደረጃ ላይ ሆኜ ነው ያየኋት።
አዎ፣
ግማሽ ፖሊሶች ወደ እኛ መጡ፣ ግማሽ ፖሊሶች ተመለሱ ከእሷ ጋራ።
ለእሷ ጥበቃ ሊያደርጉ ማለት ነው።
ከእሷ ጋራ ግማሽ ፖሊሶች ተመለሱ። ይበልጡን ፖሊሶች ወደ እኛ ነው የመጡት። እኛ ጋር ወደ ቤቱ ነው የመጡት።
ምንም አልተናገረችም እሷ በቃል ደረጃ።
አልሰማሁም። ምንም ርቀት ላይ ነው ያለሁት።
እሱ ደረጃ ላይ ነበር።
እኔ ያለሁት አራተኛው ፎቅ ነኝ። እሷ ያለችው እዚህ ground ነች። ምንም የሰማሁት ነገር የለም። ስለ እሷ ቃላት፣ ስለ እሷ ትንፋሽ የሰማሁት የለም።
የመፍራት ነገር የለባትም ያኔ ስታያት።
ርቀት ላይ ነው ያለሁት። ምን ትሁን ምን እንትን አላለችኝም፣ አላየኋትም።
አይ ካነጋገሯ ተነስታ ወይ ትደንግጥ ወይ ትፍራ ምናምን
እኔ እኮ እኔ ያለሁት አራተኛ ፎቅ ነኝ፣ እሷ ያለችው እዚህ ነኝ። በምን እንትን ታያታለሽ? ርቀት ላይ ሆነሽ እንዴት እንትን ታያለሽ? ከዛኛው ፎቅ እዛኛው ፎቅ አሁን በምን ትለያለሽ? የዛን ያክል ርቀት ነው ያለን።
እሺ፣ የመጨረሻ ጥያቄ እናድርግልህና ከዛ በኋላ አሁን አንተ ነገሮችን አይተሃል ባይነህ ወይም በቦታው ተገኝተሃልና አሁን ላይ ያለ ስሜት ምን አይነት ስሜት ነው? Final ምንድን ነው የምታስበው አሁን ላይ?
እንዲህ ምን ብዬ ልንገርህ? በጣም ከባድ ነው። እና እኔ በአይኔ ነው ያየሁት። እናንተ ሰምታችሁ እንዴት ነው የሆናችሁት? ከዚህ የበለጠ ምንም አላችሁ? ምንም የምለው የለም ከዚህ የበለጠ።
ጠፋ።
ብራቮ! በደንብ ዘግበው ዘግበው በደንብ አንድ የሚቀር የለም።